ባለፈው በጣም ስንፍና ያጠቀዋል። አንዳንዴ ሰነፍ ነውና ሰክሮ ይገባና መብራትና ማጥፊያው በሩ ጋር ነው ያለውና እሱ አልጋ ላይ ሆኖ ከአልጋው ተነስቶ ማጥፋት በጣም ስለሚሰለቸው ስልክ ያወጣል። ኤልፓ ይደውላል። Hello hello፣ ጌታዬ ምን ልታዘዝ? እስክንተላለቅ ነው የምትጠብቁት? አለቅን እኮ ተጫረስን ይላል። ምን ተፈጠረ? ኧረ እዚህ ጋር ኤሌክትሪክ short አድርጎ እዚህ ጋር የተባላን ነው አለ። ከዋናው ይጠፋል፣ ይተኛል።
ይተኛል።
ይሄን ስራውን እንደ ጀብዱ በየሄደበት በየመጠጥ ቤቱ ሲያወራ ከጎን ደግሞ እንጀራ ማታ ማታ እየጋገረች ለሆቴል የምታከፋፍል ሴት ነበረችና ይሄ ወሬ እሷ ጆሮ እንደደረሰ ክስ ይቀርብበታል። ዳኛ ፊት ይቆማል። ክስህን ትቀበላለህ? ቀብረር ብሎ እቀበላለሁ። ለምንድን ነው ማታ ማታ መብራት የምታስጠፋባት? ጌታዬ ጅብሰም እኮ በንፋስም ቢሆን ይደርቃል ብዬ።
የመስከረም 30ን attention ባለፈው divert ወይም shift ለማስደረግ ምንድን ነው የተደረገው? ጠቅላይ ሚኒስትሩ በሌሊት ሌሊት 6 ሰዓት ከቦሌ International Airport ወደ ለንደን አድርገው ከለንደን ትራንዚት አድርገው በማንቸስተር ከተማ በድብቅ አኩፓካ የሚባል ካፍቴሪያ ውስጥ ከኦሊ ጉናር ሶልሻየር ጋር በመገናኘት እሳቸው ማኪያቶ እየጠጡ ሶልሻየር ቢራ አኩፓፓ የሚባል ቢራ እየጠጣ የተፈራረሙት ሰነድ አለ። ምንድን ነው ሰነዱ? ማንቸስተር ዩናይትድ በቶተናም በሰፊ የጎል ልዩነት እንዲሸነፍ ለዚህም 3 ሚሊዮን ዶላር ከኢትዮጵያ ካዝና ወደ ኦሌ ጉናር ሶልሻየር account እንዲገባ። ከዛስ የመስከረም 30 ሀሳብ ተረስቶ ሁሉም ሰው attention ኑ በማንቸስተር ዩናይትድ እና በቶተናም። ይሄ ነው የሆነው። ይሄ ነው የሆነው። መረጃው አለ እኮ መረጃው አለ። ዴቪድ ዲያ ምንድን ነው ያለው? ልቀቅ ተብዬ ነው ያለው። ልቀቅ ተባልኩ ለቀቅኩ አለ ዴቪድ ዲያ። ሀገር እንዳይበላሽ ብለን መረጃን ብንይዝ
ኧረ ላፕቶፑን ወሰደው፣ ቲቪውን ወሰደው። ኧረ ጂፓሱን ወሰደው። ስንት ላይ ነበርኩ?
48።
እሺ thank you አባት።
Kitchen ኑ በዚህ ነው?
አ?
Kitchen ኑ በዚህ ነው?
አዎ በዚህ።
Thank you አባት።
እሺ የረሳው ነገር አለ?
ለጊዜው የለኝም ሌላ።
አፍቅሮ ቀይ ወጥ በጣም ይወዳል። ወይኔ ቀይ ወጥ እንዴት እንደሚወድ ጣና ይላል። ቀይ ወጥ ሆኖ ሜዳ የሚያክል እንጀራ አዘጋጅ በስካባተር ወጡን እያፈሱ እያረኩኝ ብበላ ይላል። ይሄ ምኞቱን አንድ ቀን የሀብታም ሰርግ ቀን ነው። ከዛ ይሄድና እዛ በልቶ ሲመጣ ትዝ ስትለው አረቄ ቤት ያፈቀራት ትዕግስት የምትባል ልጅ አለች። አረቄውን ይጠጣ ይጠጣና አጋጣሚ ሲገባ ማንም የለም። እኔ እኮ እወድሻለሁ ምናምን ሲላት በቃ መሽቷል ግባ ትልና ከንፈሩን ትስመዋለች። ተንኮለኛ እንቅፋት ላጥ ሲያደርገው ከእሷ ጋር እንደተለያየ እሷን በሯን ዘግታለች፣ ወጣ። ከዛ እንቅፋት ከመታው በኋላ ያ ቀይ ወጥና አረቄ ሲጋጩ ወጣ። ሲወጣ የሰፈር ተንኮለኛ ውሻ እየላሰች መጣችና ከንፈሩን ነካ ስታደርገው ተይኝ ቲጂ ልተኛበት።
አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላሁን ገሰሰ ዘፈን ዘፍናለሁ አይልም። የኛ ሰፈር ሰው ደግሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያይ የሚገዛው አጥቶ ትኬት ቆርጦ ዘፈን አይቶ አይደል ወደ ቤቱ የሚገባው። በግላጭ አገኘዋ። ዘፋኝ ሆዬ ዘፍኖ ልክ ሲጨርስ ህዝቡ በአንድ ድምፅ ይደገም ይደገም አለው። ዋ ህዝቡ ወዶታል ማለት ነው ብሎ መድገም። አሁንም ሙዚቃውን ሲጨርስ ይደገም ይደገም፣ ህዝቡ ወዶታል ማለት ነው ብሎ መድገም። ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አድናቂዎቼ ትንሽ ስለደከመኝ አርፌ ልምጣ አለ። አንዱ ከመሃል በትክክል ሳትዘፍናትም አትወርዳትም።